በኢትዮጵያ ታምርት ንቅናቄ በአምራች ኢንዱስትሪው ዘርፍ የታየውን መነቃቃት ለማስቀጠል ባለሀብቶች በአማራ ክልል መዋለ ንዋያቸውን እንዲያፈሱ ርዕሰ መስተዳድር አረጋ ከበደ ጥሪ አቀረቡ። በየደረጃው የሚገኙ መሪዎችም በኢንቨስትመንት ዘርፉ የሚስተዋሉ ማነቆዎችን በመፍታት ምቹ ሁኔታዎችን መፍጠር እንዳለባቸው አሳስበዋል። ስማቸው ሸቴ።
የ2016 ዓ.ም ክልል አቀፍ የኢትዮጵያ ታምርት የንቅናቄ ማጠቃለያ መድረክ በደብረ ብርሃን ከተማ ተካሂዷል። በከተማዋ በተለያዩ የኢንቨስትመንት ዘርፎች የተሰማሩ አምራች ኢንዱስትሪዎች ያሏቸው ምርቶች የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ ከፍተኛ የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት አስተዋውቀዋል። ከአውደ ርዕዩ ጎን ለጎን በአምራች ኢንዱስትሪ ዘርፍ ያሉ ጸጋዎችና የዘርፉ ፈተናዎች ላይ ትኩረት ያደረገ የምክክር መድረክ ተካሂዷል። በአማራ ክልል የኢንቨስትመንት ዘርፉን ለማሳደግ እየተከናወነ ባለው ጥረት የአሰራርና የመሰረተ ልማት ክፍተቶች እንዲስተካከሉ በተለያዩ የኢንቨስትመንት ዘርፍ የተሰማሩ የፕሮጀክት መሪዎች ጠይቀዋል።
ሰሜን ወሎ ጋሸና ላይ በአይነቱ ለየት ያለ የቆርቆሮ ፋብሪካ አለ። ይህ የቆርቆሮ ፋብሪካ ሌሎች ማሽኖችን አስገብቶ በትራንስፈርመር ችግር ምክንያት በከፍተኛ ደረጃ በዞኑ ግዙፍ የሆነ ፋብሪካ ነው። በተደጋጋሚ communicate እናደርጋለን፣ ደብዳቤ እንጽፋለን፣ አልተፈታም።
የመንገድ maintenance በየ2 ዓመቱ ቃል ተገብቶልን ነበረ። ይህ maintenance እየተካሄደ አይደለም። መንገድ ላይ በጣም እየተቸገርን ነው። መኪኖች ችግር ላይ ናቸው። መኪኖቹን ደግሞ maintain ለማድረግ ሌላ ተጨማሪ ጊዜ እየፈጀ አቅርቦቱን ወደ አየር መንገድ ማቅረብ አልቻልንም።
በዋናነት በማኑፋክቸሪንግ ዘርፍ ወደ 6 ፋብሪካዎች አሉ፣ በኮምቦልቻና በባህር ዳር። ከዚህ በተጨማሪ በአንደኛ ደረጃ የተለያዩ ምርቶችን የፋብሪካ ውጤቶችን ወደ ውጭ በመላክ ከፍተኛ የሆነ የውጭ ምንዛሪ በማስገኘት ላይ እንገኛለን። ከዚህ ጋር ተያይዞ በተደጋጋሚ ለማሳሰብ እንደሞከርነው ከፍተኛ የሆነ የቦታ የማስፋፊያ ቦታ ችግር እንዳለብን ያው ትገነዘባላችሁ።
አማራ ክልል በዓለም አቀፍ ገበያ ተወዳዳሪ የሚያደርጉ ጸጋዎች እንዳሉት ያነሱት በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተሞችና መሰረተ ልማት ቢሮ ኃላፊው ዶክተር አህመዲን መሐመድ ዘርፉን በጥናት መደገፍ ወሳኝነት አለው ብለዋል።
እንዴት አድርገን ነው በቀጣይ የአማራ ክልልን ኢንቨስትመንት የምንመራው? ኢንቨስትመንቱን ለመምራት ደግሞ የኢንቨስትመንት ፍኖተ ካርታ ተዘጋጅቷል። ይሄ ፍኖተ ካርታ ዓላማው አንዱ የክልላችንን ጸጋ መለየት ነው። ጸጋ መለየት ብቻ ሳይሆን ከለየ በኋላ ጸጋችንን መሰረት አድርገን ሀብት እንዴት ነው የምናመጣው? ሀብት ለማምጣት ደግሞ ባለሀብት መሳብ አለብን። ባለሀብት ለመሳብ promotion መሰራት መቻል አለብን። So ይህን ታሳቢ ያደረገ roadmap ስራ ተሰርቷል። በቀጣይ ወደ promotion እና ወደ ተግባራት እየተገባ የሚሄድ ይሆናል።
በኢንዱስትሪ ልማት ዘርፍ ሰፊ የመልማት አቅም ያለው አማራ ክልል በተለያዩ ችግሮች ቢፈተንም እንቅፋቶችን በመቋቋም በየዘርፉ የተመዘገቡ ለውጦች አበረታች መሆናቸውን የገለጹት ደግሞ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይ ናቸው። በኢንቨስትመንት ዘርፉ የሚያጋጥሙ ፈተናዎችን ለመፍታት የመሪዎች ሚና ወሳኝ መሆኑንም አስገንዝበዋል።
ይሄ ዘርፍ ውጤታማ እንዳይሆን እንደምታውቁት ቅድም እንደተገለጸው የመሬት ችግር አለ፣ ካሳን የማጋነን ችግር አለ፣ በረጅሙ ያለማሰብ ያለማቀድ ችግር አለ። ይህ ሁሉ በማየት እኛ መሪዎች እዚህ አካባቢ ያለውን ነገር በመረዳት ብቻም ሳይሆን ሽግግር በመፍጠር ደረጃ ሚናችን ከፍ ያለ ስለሆነ ብዙ ነገር የሚጠበቀው ከኛ ከመሪዎች ነው።
በተለያዩ የኢንቨስትመንት ዘርፎች ተሰማርተው ወደ ላቀ የልማት ፕሮጀክት ለመሸጋገር የመሬትና ተያያዥ ጥያቄዎችን ለሚያነሱ ባለሀብቶች አግባብነት ያለው ፈጣን ምላሽ መስጠት ይገባል ያሉት የአማራ ክልል ርዕሰ መስተዳድር አረጋ ከበደም ይህንን የምናደርገው ምርታማነታቸው ማደግ ስላለበት ነው ብለዋል።
ማስፋፊያን በተመለከተ ለሁሉ ማስፋፊያን ወደ 2017 በጀት ዓመት ማሸጋገር የለብንም። በሁለተኛ ሌሎች የመሬት ጥያቄዎችን እንደ ሁኔታው ይሄ ማስፋፊያ በልዩ መንገድ ያስቀመጥኩበት ኢንቨስትመንት ውስጥ የገቡ ሰዎች ባለሀብቶች ማስፋፊያውን ባለማግኘታቸው ምክንያት በምርት መጠናቸውና ጥራታቸው ላይ ችግር እየፈጠርንባቸው ስለሆነ ችግር እየተፈጠረባቸው ስለሆነ ማለት ነው። በቻልነው መጠን ይህን መፍታት አለብን።
በኢትዮጵያ ታምርት ንቅናቄ የተመዘገበውን ለውጥ እንደ ስንቅ በመጠቀም በየደረጃው የሚገኘው መሪና አልሚ ባለሀብቶች ለአማራ ክልል ኢንቨስትመንት ማደግ የድርሻቸውን እንዲወጡም አሳስበዋል።
እዚህ ላለን አመራሮች በመጀመሪያ ደረጃ እነዚህ የተነሱ ችግሮችን ለመፍታት ጥረት እናድርግ። ሁለተኛ እነዚህ የተነሱ ችግሮች የደንበኞቻችን የባለ ሀብቶች እንደ ምልክት ያነሷቸው ጥያቄዎች ናቸው እንጂ ሙሉ ጥያቄዎች አይደሉም። በደንብ ለይተን ማውጣት ያስፈልገናል። ባለ ሀብቶችም ክልላችን ላይ ኢንቨስት በማድረግ ከፍተኛ ተሳትፎ አድርጉ። የሆነ ነገር እናውጣጣና አማራ ክልል ላይ ያለውን ኢንቨስትመንት እናሻሽል።
በኢትዮጵያ ታምርት የማጠቃለያ የምክክር መድረክ በዘርፉ ከፍተኛ አስተዋጽኦ ላበረከቱ ፕሮጀክቶችና ተቋማት እውቅና ተሰጥቷል።